ወደ ዛሬ ምሽት ወደሚደረገው ሌላኛው ጨዋታ ስናልፍ የእንግሊዝ ፕሪሚየር ሊግ እናገኛለን። የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ ዛሬ ጅማሮውን ያደርጋል። ማንቸስተር ዩናይትድ ከፉልሃም ጋር ምሽት 4 ሰዓት በሚያደርጉት ጨዋታ የእንግሊዝ ፕሪሚየር ሊግ ይጀምራል። ዩናይትድ በአዳዲስ ተጫዋቾች፣ ከዛ ባለፈ ደግሞ አዲስ የአሰልጣኝ ቡድን እንዲሁ አዋቅሮ የዛሬውን ጨዋታ የሚያከናውን ወይም ደግሞ የሊጉን ውድድር የሚጀምር ነው የሚሆነው። በሳምንቱ አጋማሽ ላይ ማንቸስተር ዩናይትዶች ማቲያስ ዴሊትና ኑሲር ማዝራዊን ከባየር ሙኒክ፣ ሁለቱን ተጫዋቾች የተከላካይ መስመር ተጫዋቾች ናቸው፣ እንዳስፈረሙ ይታወቃል። እነዚህ ሁለት ተጫዋቾች ማክሰኞ ነው ዝውውራቸውን ያጠናቀቁት። እንደዛም ሆኖ ግን ለዛሬው ጨዋታ ብቁ መሆናቸውን አሰልጣኝ ኤሪክ ቴንሃግ ተናግረዋል። ከዛ ባለፈ ሀሪ ማጓየርም እንዲሁ ባለፈው ሳምንት ላይ የተደረገው የኮሚኒቲ ሺልድ ጨዋታ አምልጦት ነበር። እሱም በዛሬው ጨዋታ ላይ የመሰለፍ እድል አለው ብለዋል አሰልጣኝ ኤሪክ ቴንሃግ። ስለዚህ እነዚህን ተጫዋቾች በዛሬው ጨዋታ ላይ በማንቸስተር ዩናይትድ በኩል የምንመለከት ይሆናል። ራስሙስ ሆይሉንና ሉክ ሾ ደግሞ በማንቸስተር ዩናይትድ በኩል አሁንም ጉዳት ላይ ይገኛሉ። ስለዚህ እነዚህን ሁለት ተጫዋቾች በዩናይትድ በኩል የማንመለከታቸው ይሆናል። ጆሹዋ ዝርኪዚ በሳምንቱ መጨረሻ በተደረገው የኮሚኒቲ ሺልድ ጨዋታ ላይ ተጠባባቂ ወንበር ላይ እንደነበረና ጨዋታ ማድረግ እንዳልቻለ እናስታውሳለን። ዛሬ ግን ምናልባት የመጀመሪያ የሊግ ጨዋታውን ለማንቸስተር ዩናይትድ ሊያከናውን እንደሚችል እንዲሁ መረጃዎች እየወጡ ይገኛሉ። አምና ኦልድትራፎርድ ላይ ሁለቱ ክለቦች ያደረጉትን ጨዋታ ፉልሃም እንዳሸነፈ እናስታውሳለን። አሁንም እንግዲህ ኦልድትራፎርድ ላይ ጨዋታቸውን የሚያከናውኑ ይሆናል። ማንቸስተር ዩናይትዶች በውድድር ዓመት መጀመሪያ ካደረጓቸው የሊግ ጨዋታዎች ውስጥ 21ዱን በማሸነፍ ከሊጉ የትኛውም ክለብ የተሻለ ሪከርድ የያዙት ማንቸስተር ዩናይትዶች ናቸው። ከዚህ ቀደም በነበሩት ዓመታት ላይ የመጀመሪያ የሊግ ጨዋታቸውን በማሸነፍ ጥሩ ሪከርድን ይዘው የዛሬውን ጨዋታ ያከናውናሉ። አምና ግን ማንቸስተር ዩናይትድ በተለይ በሜዳው በጣም ሲቸገር እንደነበር እናስታውሳለን። በእንግሊዝ ፕሪሚየር ሊግ ብቻ 9 ጊዜ አምና በሜዳው እንደተሸነፈ ይታወሳልና ያንን ደካማ ሪከርድን ማሻሻልን እያለሙ ዛሬ አሰልጣኝ ኤሪክ ቴንሃግ ከፉልሃም ጋር ጨዋታቸውን ያደርጋሉ። በፉልሃም በኩል ኤሚሊ ስሚዝ ሮው ከአርሴናል ጋር ተለያይቶ ወደ ፉልሃም እንዳመራ ይታወቃል። በፉልሃም ሪከርድ በሆነ የዝውውር ገንዘብ ፉልሃምን ተቀላቅሏል። ኤሚሊ ስሚዝ ሮው በዛሬ ጨዋታ ላይ እንዲሁ በፉልሃም በኩል የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታውን እንደሚያደርግ መረጃዎች እየወጡ ይገኛሉ። አሰልጣኝ ኤሪክ ቴንሃግ ከዚህ ጨዋታ አስቀድሞ አስተያየት ሰጥተው ነበር። አብዛኞቹ ተጫዋቾች ዘግይተው ነው ወደ ቡድናችን ወይም ወደ ክለቡ የተመለሱት። በቂ ዝግጅት አላደረግንም። እንደዛም ሆኖ ግን ሊጉ ቀደም ብሎ ጀምሯል። ስለዚህ ግዴታ መጫወት ስላለብን ነው እንጂ አብዛኞቹ ተጫዋቾች በቂ ዝግጅት ለዚህ ጨዋታ አላደረጉም የሚል አስተያየትን ሰጥቷል። ለማንኛውም ዛሬ ምሽት ማንቸስተር ዩናይትድ ከፉልሃም ጋር በሚያደርጉት ጨዋታ የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ ይጀምራል። የፍሬንች ሊግ አንድ እንዲሁ በተመሳሳይ ዛሬ ነው ጅማሮውን የሚያደርገው። ዛሬ ፒኤስጂ ከሌሃቭሬ ጋር በሚያደርጉት ጨዋታ ምሽት 3 ሰዓት ከ45 ላይ የፍሬንች ሊግ አንድ ይጀምራል። ፒኤስጂ የሊጉ ሻምፒየን ነው። ሊያቭሬ ደግሞ አምና 15ኛ ደረጃን ይዞ እንዳጠናቀቀ እናስታውሳለን። በሊጉ ከ8 ዓመታት በኋላ ፒኤስጂዎች ያለ ኪሊያን ምባፔ የዛሬ ምሽቱን ጨዋታ የሚያከናውን ይሆናል። ኪሊያን ምባፔ በነጻ ዝውውር ወደ ሪያል ማድሪድ እንዳመራ ይታወቃል። ስለዚህ ኪሊያን ምባፔን ከ8 ዓመታት በኋላ ሳይዙ የሊግ ውድድራቸውን ዛሬ ፒኤስጂዎች ይጀምራሉ። ከዛ ባለፈ ግን ማኑኤል ኡጋርቴ በዛሬው ጨዋታ ላይ በፒኤስጂ በኩል በስብስብ ውስጥ እንደማይካተት ተነግሯል። ይህ ተጫዋች ስሙ ከማንቸስተር ዩናይትድ ጋር ተያይዞ በተደጋጋሚ እየተነሳ መሆኑ ይታወቃል። በዚህም ምክንያት በዛሬው ጨዋታ ላይ አሰልጣኝ ሉዊስ ኤንሪኬ ተጫዋቹን የመጠቀም ፍላጎት የላቸውም የሚል መረጃ ወጥቷል። ዛሬ ከሚደረጉት ጨዋታዎች ደግሞ ወጣ ብለን ወደ አጫጭር መረጃዎች ስናልፍ ኢቪስ ቢሱማ በቶተናም ሆስፐር ቅጣት እንደተጣለበት ተነግሯል። ይህ ተጫዋች ቀጣይ ከሚደረገው የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ውጪ ተደርጓል። በተለይ ደግሞ በማህበራዊ ትስስር ገጹ ላይ laughing gas ወይም ደግሞ nitrous oxide የተባለ ኬሚካል ሲያጨስ በቪዲዮ ተለቋል እና ይህን ተከትሎ አሰልጣኙ አሁን ላይ አሰልጣኝ ፖስቴኮግሉ ተጫዋቹ ቀጣይ በሚደረገው ከሌስተር ሲቲ ጋር በእንግሊዝ ፕሪሚየር ሊግ ሰኞ በሚደረገው ጨዋታ ላይ ተጫዋች እንደማይሰለፍና ቅጣት እንደተላለፈበት ይፋ አድርጓል። ተጫዋቹ በእርግጥ ቪዲዮ በማህበራዊ ትስስር ገጽ ላይ ከተለቀቀ በኋላ ይቅርታን እንደጠየቀ ይታወቃል። አሁን ላይ ግን አሰልጣኙ እንደዚህ አይነት ነገር አልታገስም ብለዋል። በቀጣይነት በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይም ተጫዋቹ እንደማይሰለፍ አረጋግጧል። Nitrous oxide እንግዲህ ከሐኪም ትዕዛዝ ውጪ በእንግሊዝ ውስጥ ይዞ ማግኘትም ሆነ ማጨስ የተከለከለ ነው። እንደዛም ሆኖ ግን ይህ ተጫዋች ኢቭ ቢሱማ ይህንን nitrous oxide የሚባል ኬሚካል መጠቀሙን ተከትሎ አሁን ላይ እንግዲህ በክለቡ ተቀጥቷል። ከዛ ባለፈ ግን ሌላ ሕጋዊ እርምጃም ሊወሰድበት ይችላል የሚሉ መረጃዎችም እንዲሁ እየወጡ ነው የሚገኙት። እስካሁን ድረስ ግን ምን አይነት እርምጃ ይወሰድበታል የሚለው አልተረጋገጠም። ወደ ዝውውር መረጃዎቻችን ስናልፍ ማርኮ ሪውስ ወደ ኤልኤ ጋላክሲ አምርቷል። እስከ 2026 ድረስ የሚያቆየውን ኮንትራትም ከክለቡ ጋር ተፈራርመዋል። በኤልኤ ጋላክሲ እስከ 2026 ድረስ ይቆያል። አምና ከረዥም ዓመታት በኋላ ከቦሩሲያ ዶርትመንድ ጋር እንደተለያየ ይታወቃል። ስለዚህ በነጻ ዝውውር ለአሜሪካው ክለብ ፈርሟል። ሶስት ጊዜ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ተብሎ እንደተመረጠ ይታወቃል ማርኮ ሩይስ። ከዛ ውጪ 35 ዓመቱ ላይ ነው የሚገኘው። ከ2012 ጀምሮ ለ12 ዓመታት ያክል በዶርትመንድ ቆይታን አድርጓል። አሁን ላይ ደግሞ ከዶርትመንድ ጋር ተለያይቶ በነጻ ዝውውር ለኤልኤ ጋላክሲ ፈርሟል። ካልቪን ፊሊፕስ እንዲሁ ለአዲሱ የእንግሊዝ ፕሪሚየር ሊግ ክለብ ለኢፕስዊች ታውን መፈረሙ ተረጋግጧል። እስከ ውድድር ዘመኑ መጨረሻ ድረስ በሚያቆይ የውሰት ውል ነው ክለቡን የተቀላቀለው። በ45 ሚሊዮን ፓውንድ ከሊድስ ዩናይትድ ወደ ማንቸስተር ሲቲ ከመጣ በኋላ በማንቸስተር ሲቲ ቤት ውስጥ የቋሚነት እድልን ማግኘት እንዳልቻለ ይታወቃል። ይህ ተጫዋች አሁን ላይ ባለፈው በተለይ ያለፈው ውድድር ዓመት ላይ ደግሞ ወደ ዌስትሃም አምርቶ እንዲሁ በዌስትሃም ዩናይትድ በውሰት ውል ጊዜን እንዳሳለፈና ወደ አውሮፓ ዋንጫም የማምራት ፍላጎት እንደነበረው፣ እንደዛም ሆኖ ግን በዌስትሃም ዩናይትድ ቤት ውስጥ በጉዳት ከዛ ባለፈ በብቃት መውረድ ጋር ተያይዞ በአውሮፓ ዋንጫው ላይ አልተመለከትነውም ካልቨን ፊሊፕስን። አሁን ላይ ደግሞ ወደ ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ አምርቷል። በኢፕስዊች ታውን ቀጣይ ዓመት ላይ የምንመለከተው ይሆናል። 28 ዓመቱ ላይ ነው የሚገኘው። የውሰት ውሉ ሲጠናቀቅ ኤፕስዊቾች ተጫዋቹን በቋሚነት የመግዛት መብት ግን እንደሌላቸው ተነግሯል። ስለዚህ ተጫዋቹ የውሰት ውሉ ሲጠናቀቅ ምናልባት ወደ ማንቸስተር ሲቲ ተመልሶ ወደ ሌላ ክለብ በቋሚነት ሊያመራ ይችላል የሚሉ መረጃዎች እንዲሁ እየወጡ ይገኛሉ። ፓውሎ ዲባላ እንዲሁ ወደ ሳውዲ ለማቅናት ተቃርቧል የሚል መረጃ ወጥቷል። ከሳውዲ ክለብ አልቃዲስ ጋር በግል ጉዳዮች ተስማምቷል። ለአንድ ወር ያክል ከክለቡ ጋር ሲደራደር እንደነበርና አሁን ላይ ግን ወደዛ ለማምራት በግል ጉዳዮች እንደተስማማ ተነግሯል። ሮማዎች ለዚህ ተጫዋች 15 ሚሊዮን ዩሮ የሚከፈላቸው ከሆነ እንዲሁ ሮማ ተጫዋቹን የመልቀቅ ፍላጎት አለው ተብሏል። ስለዚህ የፓውሎ ዲባላ ወደ ሳውዲ የማምራት እድል ሰፊ መሆኑ እንዲሁ እየተነገረ ነው የሚገኘው። ለተጫዋቹ ደሞዝ ደግሞ አልቃዲሶች በአመት 20 ሚሊዮን ዩሮ የተጣራ ደሞዝ ይከፍሉታል ተብሎ ይጠበቃል። የ3 ዓመታት ኮንትራትም ከክለቡ ጋር እንደሚፈራረም ተረጋግጧል። 30 ዓመቱ ላይ ነው የሚገኘው ፓውሎ ዲባላ። አሁን ላይ እንግዲህ በቀጣይ ዓመት በሳውዲ ክለብ በአልቃዲስ የምንመለከተው ይሆናል። ዩቬንቱሶች ለቲዮ ኮፕ ማይነስ ዝውውር የዝውውር ዋጋቸውን ከፍ አድርገው ለመቅረብ መስማማታቸው ተነግሯል። ከዚህ ቀደም 50 ሚሊዮን ዩሮ አቅርበው በአታላንታ ውድቅ እንደተደረገባቸው ይታወቃል ዩቬንቱሶች። አሁን ላይ ደግሞ 52 ሚሊዮን ዩሮ በቀጥታ ለመክፈል፣ በቀጣይ ዓመታት ደግሞ የተጫዋቹ ብቃት እየታየ ተጨማሪ 7 ሚሊዮን ዩሮ ለመክፈል መስማማታቸው እየተነገረ ይገኛል። አሁን ላይ 26 ዓመቱ ላይ ይገኛል ቲዮ ኮፕ ማይነስ። በቀጣይ ባለፈው ዓመት ላይ በተለይ በአማካይ ስፍራ በአታላንታ ቤት ውስጥ በጣም ስኬታማ የሚባል ጊዜ እንዳሳለፈ ይታወቃል። ይህ ተጫዋች በቀጣይ ዓመት በዩቬንቱስ ቤት ውስጥ ልንመለከተው እንችላለን። አሁን የቀረበውን የዝውውር ጥያቄም አታላንታዎች የመቀበል እድላቸው ሰፊ ነው እየተባለ ነው የሚገኘው። ዴቪድ ኔሬሽ ወደ ናፖሊ ያመራል የሚል መረጃ ወጥቷል። 30 ሚሊዮን ዩሮ የተጫዋቹ የዝውውር ዋጋ ነው። ቤኔፊካም ተጫዋቹን ለመሸጥ መስማማቱ ተነግሯል። እሁድ ወደ ጣሊያን ካመራ በኋላ የጤና ምርመራውን አድርጎ በይፋ ለናፖሊ እንደሚፈርም እንዲሁ መረጃ ወጥቷል። 27 ዓመቱ ላይ የሚገኝ ብራዚላዊ የመስመር ተጫዋች ነው። ናፖሊ እንግዲህ በቀጣይነት ከዴቪድ ኔሬሽ ባለፈ ሌሎች ተጫዋቾችንም ወደ ክለቡ የማምጣት ፍላጎት አለው እየተባለ ነው የሚገኘው። በተለይ ሁለቱን የቼልሲ ተጫዋቾች ቢሊ ግሊሞር እና ሉካኩን ወደ ክለቡ የማምጣት ፍላጎት አላቸው ተብለዋል። አንቶኒዮ ኮንቴ ከወራት በፊት እንግዲህ አሰልጣኝ አንቶኒዮ ኮንቴ ከቀጣይ ውድድር ዘመን ጀምሮ የናፖሊ አሰልጣኝ እንደሚሆኑ ተረጋግጧል። አዳዲስ ተጫዋቾችንም እንዲሁ ወደ ክለባቸው እያመጡ ይገኛሉ። አትሌቲኮ ማድሪድ አሁን ላይ ፊቱን ወደ ሶፊያን አምራባት አዙሯል የሚል መረጃም እንዲሁ ወጥቷል። ከኮነር ጋላገር ጋር ስሙ ሲያያዝ እንደነበር እናስታውሳለን። ከዛ ባለፈ ኮነር ጋላገርም ወደ ስፔን አምርቶ የጤና ምርመራውንም አከናውኖ እንደነበር ይታወሳል። በኋላ ላይ ግን ቼልሲዎች ተጫዋቹን ወደ ለንደን ጠርተውታል። አሁን ላይ ከቼልሲ ጋር ልምምድ እያደረገ ይገኛል። አሁን ላይ አትሌቲኮ ማድሪዶች ሌሎች አማራጮችን እየፈለጉ ይገኛሉ። የፊዮሬንቲናውን ሶፊያን አምራባትን ዋነኛ አማራጭ አድርገውም እየተንቀሳቀሱ ነው የሚል መረጃ ወጥቷል። ባለፈው ዓመት ይህ ተጫዋች በውሰት ውል በማንቸስተር ዩናይትድ ቤት ውስጥ እንዳሳለፈ እናስታውሳለን። አሁን ላይ እንግዲህ ይህን ተጫዋች አትሌቲኮ ማድሪዶች ኮነር ጋላገርን በቋሚነት የመግዛት ፍላጎት አላቸው የሚል መረጃ ወጥቷል። ከዝውውር መረጃዎች ደግሞ ወጣ እንበልና በሳምንቱ መጨረሻ የሚደረጉ የአውሮፓ ትልልቅ ሊጎች ጨዋታዎችን እንመልከት። የስፔን ላሊጋ፣ የጣሊያን ሴሪያ፣ ከዛ ባለፈ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ተመልሷል። የስፔን ላሊጋ ትላንት ነው የተመለሰው። የእንግሊዝ ፕሪሚየር ሊግ ደግሞ ዛሬ ይጀምራል። የጣሊያን ሴሪያም እንዲሁ ነገ ጅማሮውን ያደርጋል። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ላይ ዛሬ ማንቸስተር ዩናይትድ ከፉልሃም ጋር በሚያደርጉት ጨዋታ ሊጉ እንደሚጀምር አንስተናል። ነገም እንዲሁ በርካታ ጨዋታዎች ይደረጋሉ። ዘንድሮ ወደ ሊጉ ያደገው ኤፕስዊች ከሊቨርፑል ጋር 2 ሰዓት 8 ሰዓት ከ30 ላይ ነገ ጨዋታቸውን ያከናውናሉ። ቀን 8 ሰዓት ከ30 ላይ ሊቨርፑል ከኤፕስዊች ጋር ጨዋታቸውን ያደርጋሉ። አርሴናልን ከወልቭስ የሚያገናኘው፣ ኤቨርተንን ከብራይተን፣ ከዛ ባለፈ ሳውዝሃምፕተንን ከኒውካስል ዩናይትድ፣ ኖቲንግሃም ፎረስትን ከቦርንማውዝ የሚያደርጉት ጨዋታዎች ደግሞ ነገ 11 ሰዓት ላይ በእንግሊዝ ፕሪሚየር ሊግ የሚከናወኑ ይሆናል። ዌስትሃም ዩናይትድ ከአስቶን ቪላ 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። እሁድ እንዲሁ ጨዋታዎች ይደረጋሉ። ብሬንትፎርድ ከክሪስታል ፓላስ 10 ሰዓት ላይ፣ ቼልሲ ከማንቸስተር ሲቲ ደግሞ በሳምንቱ ተጠባቂ ጨዋታ 12 ሰዓት ከ30 ላይ እንዲሁ እሁድ ጨዋታቸውን ያደርጋሉ። ሰኞ የሊጉ የመጨረሻ ጨዋታ የሚደረግበት ቀን ነው። የአንደኛ ሳምንት የመጨረሻ ጨዋታ ማለት ነው። ሌስተር ሲቲ ከቶተንሃም ጋር 4 ሰዓት ላይ ሰኞ ጨዋታቸውን እንዲሁ የሚያከናውኑ ይሆናል። የስፔን ላሊጋ እንዲሁ ትላንትና ተጀምሯል። ዛሬና ነገ የሚደረጉ ጨዋታዎች አሉ። ዛሬ ሴልታ ቪጎ ከአላቬስ ምሽት 2 ሰዓት፣ ላስ ፓልማስ ከሴቪያ 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ነገ የሚደረጉ ጨዋታዎች አሉ። ኦሳሱና ከሌጋኜስ ጋር ምሽት 2 ሰዓት፣ ቫሌንሲያ ከባርሴሎና ደግሞ ነገ 4 ሰዓት ከ30 ይገናኛሉ። ሪያል ሶሴዳድ ከራዮ ቫይካኖ፣ ሪያል ማዮርካ ከሪያል ማድሪድ እሁድ የሚደረጉ ጨዋታዎች ናቸው። ሪያል ቫያዶሊድ ከስፓኞል፣ ቪያሪያል ከአትሌቲኮ ማድሪድ እንዲሁ ሰኞ ጨዋታቸውን የሚያከናውኑ ይሆናል። የጣሊያን ሴሪያ እንዲሁ ነገ ነው የሚጀምረው። የመጀመሪያ ሳምንት ጨዋታዎች ነገ መደረግ ይጀምራሉ። የአምናው ሻምፒዮን ኢንተር ሚላን ከዤኖዋ ጋር ነገ 1 ሰዓት ከ30 ምሽት ጨዋታውን በማድረግ የ2024/25 የውድድር ዘመንን ይጀምራል። ፓርማ ከፊዮሬንቲና በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። ኤሲ ሚላን ከቶሪኖ፣ ኢምፖሊ ከሞንዛ ደግሞ 3 ሰዓት ከ45 ነገ በጣሊያን ሴሪያ የሚደረግ ጨዋታ ነው። ሄላስ ቬሮና ከናፖሊ፣ ቦሎኛ ከዩዲኒዜ፣ ካሊያሪ ከሮማ፣ ላዚዮ ከቬኒሺያ እሁድ የሚደረጉ ጨዋታዎች ናቸው። ሌቼ ከአታላንታ፣ ዩቬንቱስ ከኮሞ ደግሞ እንዲሁ ሰኞ ጨዋታቸውን የሚያከናውኑ ይሆናል። እነዚህ እንግዲህ ነገ በጣሊያን ሴሪያ የመጀመሪያ ሳምንት ላይ የሚከናወኑ ጨዋታዎች ናቸው።